ቃሉን እንዲልክልን ለእያንዳንዳችን applicable በሚያስፈልገን መንገድ ቃሉን መንፈስ ቅዱስ እንዲተረጎምልን ጆሮዎቻችን በእምነት የሆነ መስማትን ለመስማት እንዲችሉ እንጸልያለን። አባታችንና አምላካችን እግዚአብሔር ሆይ፣ ስለዚህ መሰባሰብ በፊትህም ስለመሆናችን እንድናመልክበት ስለሰጠን መንፈስ ወደ አንተ እንማልድበት ዘንድ ስለሆነልን የምልጃ መንፈስ ስምህ ይባረክ። አባታችንና አምላካችን እግዚአብሔር ሆይ፣ በእንደዚህ አይነት ሁኔታ አንተን ለማምለክ የምንሰበሰብበት ጸጋ ስለበዛልን እናከብርሃለን። አቤቱ ጌታ ሆይ፣ ቃልህ ሲናገር ለመስማት መቅረብ ከሰነፎች መስዋዕት እንደሚበልጥ ይመሰክራልና እኛም ለመስማት መቀርበናልና ስምህ ይባረክ። አሁን ደግሞ እንጸልያለን ጌታ ሆይ፣ ከቃልህ አንተው እንድትናገረን። የሰውን አስተያየት የሰውን አመለካከት አንፈልግም፣ ያንተን ግን እንፈልጋለንና ተናገረን። አቤቱ ጌታ ሆይ፣ ለእያንዳንዳችን ደግሞ ይህንን ቃል በሚያስፈልገን መንገድ ሰባብረህ ጌታ ሆይ በሚጠቅመን መንገድ እንድትናገረን ጸለይን። እኔም ደግሞ ካንተ የሰማሁትን ካንተ የተማርኩትን ብቻ ለወገኖቼ እንድናገር መንፈስ ቅዱስ አንደበቴን ይጠብቅ። ስለ ሁሉም እናከብረሃለን። በመካከላችን መገኘት ሳይችሉ በተለያየ መንገድ ይህንን ፕሮግራም የሚከታተሉትን ወገኖቻችንን አንተ እርዳቸው፣ ለእነሱም እንድትናገር እንጸልያለን። ክብር ምስጋና ለአንተ ይሁን። በጌታ በኢየሱስ ክርስቶስ ስም ጸለይን። አሜን። እንቀመጣለን። እግዚአብሔር አምላካችን የተመሰገነ ይሁን። ክርስቶስ በሚል ርዕስ የእግዚአብሔርን ቃል እየተነጋገርን አለ። ላለፈው ጊዜ ወደ 9 ሳምንት ትምህርቶችን ተምረናል። ዛሬ 10ኛ ትምህርታችንን። የዛሬውን ትምህርታችን ርዕስ ዘሩ ወይም ደግሞ በእንግሊዝኛ the seed ክርስቶስ በሚል እንናገራለን። መጽሐፍ ቅዱሳችን ዘሩ ብሎ የጠራው ስለ አንድ ዘር፣ ስለ አንድ specific ስለሆነ ዘር ይናገራል። ያ ዘር ገና ስንጀምር ክርስቶስ እንደሆነ ተናግረን እንጀምራለን። ክብር ለእግዚአብሔር ይሁን። ባለፈው ዓርብ የነበራችሁ ሰዎች ስለ ውርስ ስናገር የተወሰነውን ነገር ተናግሬያለሁ። ሁለተኛ ክፍል ላይ የምናገር ይሆናል። በመጀመሪያው ክፍል ላይ ባለፈው ዓርብ ያልተናገርኩትን ሀሳብ አነሳለሁ። ባለፈው ዓርብ ያልነበራችሁ ሰዎች ነገ ያለፈውን ዓርብ ትምህርት በዩቲዩብ ቻናል ላይ እናደርገዋለን። ግን ፌስቡክ page ኣችን ላይ ስለሚገኝ እዛ ሄዳችሁ እግዚአብሔር ድንቅ ነገር አስተምሮናል። እሱን እንድትነጋገሩ አደራ እላችኋለሁ። ሁላችንም እንደምናውቀው ዘር የሚለው ነገር ለእያንዳችንም እንግዳ አይደለም። አሁን በምንኖርበት ዓለም አዝዕርትም አታክልትም ሆነ እንስሳዎች ምርጥ ዘር እየተፈለገላቸው የሚያስፈልገውን ያህል ለሰው ልጅ የሚያስፈልገውን ጥቅም እንዲሰጡ የሚደረግበት ዓለም ነው። ለምሳሌ ያህል የስንዴ ዘር፣ ተራ የሆነ የስንዴ ዘር አለ። ምርጥ የሆነ ደግሞ የስንዴ ዘር አለ። ምርጥ የሆነ የስንዴ ዘር ወስደው ድርቅን መቋቋም የሚችል፣ ሙቀትን መቋቋም የሚችል፣ ውሃን በአነስተኛ ውሃ ሊያድግ የሚችል እና በሄክታር ብዙ ኩንታል የሚሰጥ ዘር እየተፈለገ በተለያየ የዓለማችን ክፍል በእኛም በምንኖርበት ሀገርም ለገበሬዎች ይከፋፈልና ገበሬዎች በአንድ ሄክታር ብዙ የስንዴ ምርት እንዲያገኙ ያደርጋል። በሌላ በኩል ደግሞ ሁላችንም እንግዳ የሆንበት በተለይም ከዚህ ከከብት ከላም እርባታ ጋር በተያያዘ ምርጥ ዘር ያላቸው ላሞች በቀን ብዙ ሊትር የሚታለቡ ሲሆን ነገር ግን ተራ ዘር የሆኑ ደግሞ እንደዚህ ነው እና ስለ ዘር እንግዶች አይደለም። እንደውም ያ ነገር አልፎ በዚህ በ genetic engineering ለሰው ልጅም ላይ የሰው ልጅንም ዘር modify በማድረግ የተለያየ ነገር የሚሰራበት ነገር አለ። ያ ethical ነው አይደለም በሚል ላይ ውዝግብ አለ። ነገር ግን ስለ ዘር ስናወራ ስለዚህም ሁሉ እናወራለን። ስለዚህ ስለ ዘር ያለን መረዳት ሰፊ ነው። ስለዚህ ሁሉ ዘር አንድ አይነት ዘር አይደለም። የተለያየ አይነት ዘር አለ። ብዙ ምርት የሚሰጥ የአዝርዕት ዘር አለ። ብዙ ወተት የሚሰጥ አለ። ሌላም ሌላም ነገር አለ። ከዚህ በተለየ መንገድ ደግሞ ስንመለከት በሰው ልጅም መካከል ላይ ለምሳሌ ያህል የቆዳ በሽታ ከጥቁር ዘር ካላቸው ይልቅ ነጭ ዘር ያላቸው ሰዎች ለቆዳ በሽታ የመጋለጥ ዕድላቸው ሰፊ ነው። በሽታዎችም ስንመለከት ከዘር ወደ ዘር በተለያየ መንገድ ለተወሰነ በሽታ የመጠቃትን እድል እንዳለን ሐኪሞች ስለዚህ ነገር ይናገራሉ። በአዝርዕት ብቻ ሳይሆን በእንስሳት ብቻ ሳይሆን በሰው መካከል ይህ ነገር አለ። አንዳንድ በሽታዎች ከዘር ወደ ዘር የመተላለፍ እድል አላቸው። ስለዚህም የተነሳ ሐኪሞች ምን ብናደርግ ያንን ነገር ልናቋርጠው እንችላለን እያሉ የተለያየ ነገር ያደርጋሉ። እግዚአብሔርም በመጀመሪያ የፈጠረው ሰው ለተፈጠረለት ዓላማ እንዳይሆን አድርጎ ባለመታዘዝ በተበላሸ ጊዜ እግዚአብሔር ይህንን በኃጢአት የተበላሸውን ዘር ለመዋጀት ሌላ የሰው ዘር ለማዘጋጀት ለሰው ልጅ የተስፋ ቃል እንደገባ ቅዱስ መጽሐፋችን ጽፎልን እናነባለን። ስለዚህ የመጀመሪያው ሰው በኋላ በሰፊው እናነሳለን። እግዚአብሔር አትብላ ያለውን ነገር በመብላቱ፣ በቃ የመብላት ጉዳይ አይደለም። እግዚአብሔር የተናገረውን ቃል አውቆ ባለመታዘዙ፣ በማመፁ፣ በመተላለፉ የተነሳ እግዚአብሔር ለሚፈልገው ዓላማ የማይጠቅም ሆኖ ተበላሸ። ለዚህ ነው እግዚአብሔር ከኤደን የአትክልት ስፍራ ያስወጣው። አሁን በዚህ ስፍራ ባስቀምጠው አለ እግዚአብሔር ሲናገር፣ ወደ ሕይወት ዛፍ እጁን ይዘረጋል፣ ይበላና አመፀኛ ሰው፣ ሊሞት የማይችል ለዘላለም የሚኖር ሰው ሊፈጠር ነው አለ። ስለዚህ ከዚህ አደጋ ለማውጣት የሰውን ልጅ ከኤደን የአትክልት ስፍራ እንዳስወጣው፣ በዛ ስፍራ ካለው የሕይወት ዛፍ በዛ በውድቀት ማንነቱ በዛ በውድቀት state ውስጥ እንዳይበላ እንዳደረገው እግዚአብሔር ይናገራል። እግዚአብሔር ግን ይህንን የሰው ልጅ ከማባረሩ በፊት ግን አንድ ነገርን አደረገ። ዛሬ የምንነጋገረው በመጀመሪያ ይሄ ዘር የተጠራበት ስያሜ ለመጀመሪያ የምናገኘው በዚህ ክፍል ነውና በዘፍጥረት ምዕራፍ 3 ላይ የእግዚአብሔር ቃል ከቁጥር 14 ጀምሮ እንደዚህ የሚል ቃል ሲናገር እንመለከታለን። እግዚአብሔር ለዚህ ይህ ሰው ይህንን ነገር መተላለፍ እንዲያደርግ በዋነኛነት የተጫወተውን እባቡን ወይም ደግሞ ዲያብሎስ ላይ ፍርድን በተናገረ ጊዜ ለሰው ልጅ ደግሞ እግዚአብሔር ለዲያብሎስ ፍርድን ለሰው ልጅ ደግሞ ተስፋን ተናገረ። ቁጥር 14 እና ቁጥር 15 ዘፍጥረት ምዕራፍ 3 ላይ እንደዚህ ይላል። እግዚአብሔር አምላክም እባቡን አለው፣ ይህን ስላደረግህ ከእንስሳት ከምድር አራዊት ሁሉ ተለይተህ አንተ የተረገምክ ትሆናለህ፣ በሆድህም ትሄዳለህ፣ አፈርህንም በሕይወት ዘመን ሁሉ ትበላለህ። መጀመሪያ ትንሽ ስለዚህ ነገር ልናገርና ቁጥር 15 ላይ ወዳለው ሐሳብ እንሄዳለን። እግዚአብሔር ሲናገር ይህንን ክፍል በማይበት ጊዜ ይገርመኛል። እባብ እግር ነበረው ወይ ሁሉ ብለን እንድናስብ ያደርገናል። ምክንያቱም ሲናገር እግዚአብሔር ምን አለው? በሆድህም ትሄዳለህ አለው። አንድ ጊዜ አንድ ጽሑፍ ሳነብ በዚህ በደቡብ አሜሪካ በላቲን አሜሪካ ተብሎ በሚጠራው ክፍል ላይ አጽም አገኙ እና ያገኙት አጽም እግር ያለው እባብ ነው። እግር ያለው እባብ ነው። እና ይህን ነገር ጻፉና እባብ እግር ነበረው በፊት ጀምሮ ነበረው ብለው ጽፎ የነበሩ በማይበት ጊዜ እግዚአብሔር የተናገረው ቃል ምን ማለት እንደሆነ እንዲገባኝ አደረገኝ። ስለዚህ እግዚአብሔር ምን አለው? አንተ መግባት በማይገባ ነገር ውስጥ ገብተህ እኔ የፈጠርኩትን ሰው እኔ ለፈጠርኩለት ዓላማ እንዳይኖር አድርገሃል አይደለ? እኔ ደግሞ አንድ ነገር አደርግሃለሁ። እድሜ ዘመንን ሁሉ ህይወት ሁሉ። ምክንያቱም ዲያብሎስ የተጠቀመው መጽሐፍ ቅዱስ ሲናገር ዲያብሎስ ከእንስሶች ሁሉ በሚያይበት ጊዜ በጣም ተንኮለኛ crafty ሆኖ ያገኘው እባብ ስለሆነ ነው በእባብ መጠቀም የመረጠውና ለዚህ መጠቀሚያ ሆነሃልና በምድር ዘመን ሁሉ በሆድህ ትሄዳለህ። አይታችሁ ከሆነ በነገራችን ላይ መርዘኛ የሆነ እባብ አለ፣ መርዘኛ ያልሆነ እባብ አለ ጥናት ሲያጠኑ። እኛ ግን እባብ ባገኘን ቁጥር ሁሉ ጭንቅ ጭንቅ የሆነ ነገር ለምን? እግዚአብሔር በሰው ልጅ ዘርና በእባብ ዘር መካከል ጠላትን አደረገ። ምክንያቱም ለዛ ለዲያብሎስ ዓላማ ውሏልና። ከዛ ቁጥር 15 ላይ እግዚአብሔር ሌላ ነገር ተናገረ። አሁን ሴቲቱና እባብ ወዳጅነት ፈጥራችሁ አይደለ ይህን ያደረጋችሁት?
እኔ ግን አንድ ነገር አደርጋለሁ፣ ከዚህ በኋላ በሴቲቱ ዘርና በአንተ ዘር መካከል ጠላትነትን አደርጋለሁ አለው። በአንተና በሴቲቱ መካከል በዘርህና በዘሯ መካከል ጠላትነትን አደርጋለሁ አለ። እርሱ የሴቲቱ ዘር ራስን ይቀጠቅጣል፣ አንተም ሰኮናውን ትቀጠቅጣለህ። ከዚህ በኋላ እንዳሁን እንዳላችሁ ባዲ ባዲ የሚባል አይኖርም አለ እግዚአብሔር። ከዚህ በኋላ በሴቲቱ ዘርና በእባቡ ዘር መካከል ጠላትነትን አደርጋለሁ አለ። ከዚህ በኋላ አንተ እሱ የሴቲቱ ዘር ያንተን ራስ ሲቀጠቅጥ፣ በዚህ ስፍራ ላይ በመጀመሪያ እግዚአብሔር ይህንን ሊልከው ያለውን ሌላ የሰው ልጅን ዘር የሴቲቱ ዘር በማለት ሲጠራው እንመለከታለን። በመጀመሪያው ክፍለ ጊዜያችን ላይ ስለ ሴቲቱ ዘር ለምን እግዚአብሔር የሴቲቱ ዘር ብሎ እንደጠራው፣ የሴቲቱን ዘር እግዚአብሔር ለመግለጥ ይህም በሚያደርገው ነገር ላይ የዲያብሎስ ጣልቃ ገብነት እንዴት እንደነበረ፣ እግዚአብሔር ዲያብሎስ ያስቀመጣቸውን እንቅፋቶች ሁሉ እንዴት እንዳስወገደ አብረን በዝርዝር እንመለከታለን። ነገር ግን ይህን ለማየት በምንሞክርበት ጊዜ ትንሽ ዲያብሎስ ስለተጠቀመበት ስለዚህ እባብ ተብሎ ስለተጠራው እንስሳ ትንሽ ነገሮችን ብናይ ደስ ይለናል። እባብ ተብሎ የተተረጎመው የዕብራይስጥ ቃል ነሃሽ የሚል ቃል ሲሆን ይሄ ነሃሽ የሚለው ቃል ምን ማለት መሰላችሁ? Whisper ማድረግ፣ ቀስ ብሎ መናገር፣ ወይም ደግሞ የዚህኛው ትርጉሙ magic፣ ሰዎችን ማደንዘዝ፣ ማታለል የሚል ስያሜ ያለው ነው። ስለዚህ እግዚአብሔር እስራኤላውያን በዕብራይስጥ ያንን ስያሜ በሚጠሩበት ጊዜ ከተግባሩ ጋር በተያያዘ ሰየሙት ማለት ነው። ነሃሽ በሚል እንደጠሩት መጽሐፍ ቅዱሳችን ይነግረናል። እንግዲህ እግዚአብሔር ይሄ ቃል በዘሌዋውያን መጽሐፍ ላይ አስማት ተብሎ ነሃሽ የሚለው ቃል ተተርጉሞ እናገኛለን። በዘሌዋውያን 19:26 ላይ እግዚአብሔር እስራኤላውያን ወደ ከነዓናውያን፣ ወደ ፌርዛውያን፣ ወደ ኢያቡሳውያን ሰባት ነገስታቶች ወደሚገዙት ምድር በሚገቡበት ጊዜ እነሱ ከሚያደርጉት ነገር አንዱ አስማት ማድረግ ነው። አስማት ማድረግ ነውና ይህ ቃል መጽሐፍ ቅዱሳችን አሁን ባነበብን በተናገርኩ ክፍል ላይ አስማት ተብሎ እናገኘዋለን። እንግዲህ እግዚአብሔር ጠላት አደረገ። ምክንያቱም ሴቲቱን በንግግሩ አስትን አርጓት ወስዷት ስለሆነ ያደረገው እግዚአብሔር ጠላትን አደረገው ማለት ነው። ከዚህ በኋላ ሴቲቱን መጥቶ በእንደዚህ አይነት ታክቲክ ማድረግ እንዳይችል በመካከላቸው enmity ወይም ጠላትነትን እግዚአብሔር እንዳኖረ መጽሐፍ ቅዱሳችን ይናገራል። በሌላ በኩል ዘር ተብሎ የተጠራው የዕብራይስጥ ቃል ከዚህም በፊት የተናገርኩት ቢሆንም ዛሬ መናገር እፈልጋለሁ። ዘራ የሚል የዕብራይስጥ ቃል ነው። ከዚህ ንግግር የምናየው ምናልባትም የአማርኛችን ቃል የዕብራይስጡን ቃል እንዳለ የወሰደው ሳይሆን አይቀርም ብለን ማሰብ እንችላለን። እንግዲህ እግዚአብሔር ምን አደረገ? በዚህ ሴቲቱን ባታለላት ወይም ደግሞ በአስማተኛ እባብና በሴቲቱ መካከል ላይ እግዚአብሔር ጠላትነትን አደረገና ምን አደረጋለ? ለሴቲቱ ዘር እግዚአብሔር upper hand ን ሰጠው። እሱ ራስን ይቀጠቀጣል አለ። ሁላችሁም እንደምታውቁት እባብ ራሱን ከተቀጠቀጠ ብቻ ነው የሚሞተው። እኔ ልጅ ሆኜ በማድግበት ጊዜ እኔ ያደግኩበት ሰፈር አዲስ ሰፈር ስለሆነ በየጊዜው እባብ የሚገኝበት ነበር። ካደግን በኋላ ነው እባቦቹ የጠፉት። ስለዚህ በምንሄድበት ጊዜ በጣም conscious ሆነን የሚል ነገር ካደረገ ጥንቃቄ እናደርጋለን። ከዛም የተነሳ እባብን ምኑ ጋራ ስንመታ እንደሚሞቱ እናውቃለን። የተለያየ ነገር እናውቃለንና እግዚአብሔር ምን አደረገ? በጣም የሚገርም ነገር ነው ያደረገው። ለሴቲቱ ዘር እባቡን የሚቀጠቅጥበትን ነገር ደግሞ እባቡ ደግሞ ሊቀጠቀጥ እንዲችል አድርጎ እግር ነስቶ በሆዱ እንዲሄድ አደረገው። ክብር ለእግዚአብሔር ይሁን። ምን ያህል እግዚአብሔር ለሰው ልጅ ያደረገውን ነገር እንመለከታለን። ክብር ለእግዚአብሔር ይሁን። ሐዋርያው ጳውሎስ ይህንን አስመልክቶ በጌታ ልጁ ለሆነው ለጢሞቴዎስ በሚጽፍለት ጊዜ ሴቶች በቤተ ክርስቲያን መሰባሰብ ውስጥ በሚመጡበት ጊዜ ሚስት በባሏ ላይ መሰልጠን እንደሌለባት ሊያስተምር ስለፈለገ በአንደኛ ጢሞቴዎስ ምዕራፍ 2 ላይ በዚህን ጊዜ የተከናወነውን ታሪክ ያነሳና ይህን የምናገርበት ምክንያት ዋነኛ ዓላማ አሁን ለምናገረው ለዚህ ነገር ስለሚያስፈልገኝ ብቻ ሳይሆን፣ ነገር ግን አንዳንድ ሰዎች ይህንን ክፍል misunderstand አድርገው wrong በሆነ መንገድ ስለሚናገሩት ይህን ነገርም አብሬ ማጽናት ስለምፈልግ ነው። በአንደኛ ጢሞቴዎስ ምዕራፍ 2 ላይ ከቁጥር 11 ጀምሮ መጀመሪያ በተጻፈበት መንገድ ካስቀመጥኩ በኋላ፣ ነገር ግን ይሄ ሴት ወይም ደግሞ ተብሎ የተተረጎመው ቃል ትክክለኛ ትርጉሙ ምን እንደሆነ ለማሳየት እሞክራለሁ። እንደዚህ ይላል፣ ሴት በነገር ሁሉ እየተገዛች በዝግታ ትማር። ሴት ግን በዝግታ ትኑር እንጂ ልታስተምር ወይም በወንድ ላይ ልትሰለጥን አልፈቅድም። ለዚህ ምክንያቱም ሲያስቀምጥ አዳም ቀድሞ ተፈጥሯል፣ በኋላም ሔዋን ተፈጠረች። የተታለለውም አዳም አይደለም፣ ሴቲቱ ግን ተታላ በመተላለፍ ወደቀች። በተለይ ዛሬ ይህንን ክፍል ማንሳት የምፈልገው ቁጥር 15 ላይ እንግዳ የሆነ ነገር ያስቀምጣል። ለብዙ ዓመታቶች ይህ ክፍል ለመረዳት ለራሴ ይህንን ክፍል ሳጠና ስለቆየው ምናልባትም ለአንዳንዶቻችሁም ስለሚሆኑ እግረ መንገዴን address ላደርግ ስለፈለግኩ ነው። ቁጥር 15 ላይ ሲመጣ ነገር ግን በእምነትና በፍቅር በቅድስናም ራሳቸውን እየገዙ ቢኖሩ በመውለድ ትድናለች ብሎ ይናገራል። እና ይህ ክፍል አውዱን ከአውዱ ውጭ ይወጣና አንዳንድ ሰዎች እንደዚህ ብሎ ሲናገሩ ሰምቻለሁ። ሴቶች የሚድኑት በመውለድ ነው። እንደውም አንድ ስለዚህ ነገር የተጻፈ commentary ሲናገር ይሄ ክፍል ምን ማለት መሰላችሁ አለ። ያለውን ከነገርኳችሁ በኋላ ነገር ግን መጽሐፉ የሚናገረውን ነገር እነግራችኋለሁ። አንድ ሰው እንዲህ ብሎ ጻፈ። አየህ፣ መጽሐፍ ቅዱስ ሲናገር በወለድሽ ጊዜ በጭንቀትሽን አበዛለሁ ስላለ፣ እንግዲህ አንድ ሴት በምትወልድበት ጊዜ በጣም pain ስለሚሰማት፣ ምጥ ስለሚኖራት ያን ጊዜ ነው የምትድነው ብሎ ሰዎች አስበው የተለያየ ትርጓሜ አላቸው። እነዚህ ሁሉ ትርጓሜዎች ሰዎች የሞከሯቸው ናቸው። እግዚአብሔር ግን በሐዋርያው ጳውሎስ አማካኝነት ለጢሞቴዎስ ሊነግረው የፈለገው ግን ከዚህ የተለየ ነበር። በተለይም ዛሬ ከምንነጋገረው ከሴቲቱ ዘር ጋር የተያያዘ ጉዳይ ነው። ትክክለኛውን ነገር ልንገራችሁ። መጀመሪያ ነገር በዕብራይስጥም ሆነ በግሪክ ከዚህ በፊት ተናግራለሁ፣ ዛሬም እናገራለሁ። ሴትና ሚስት፣ ወንድና ባል የሚሉ ቃላቶች ሴትና ሚስት አንድ ቃል ነው። ወይም ደግሞ በግሪክ ጉኔ የሚል ቃል ነው። በግሪክ ጉኔ የሚል ቃል ሲሆን በዕብራይስጥ ደግሞ ኢሻ የሚል ቃል ነው። ለሴትም ለሚስትም ብሎ የሚውለው ካለ ምክንያት አይደለም። እነዚህ ሁለቱም ቋንቋዎች እንደዚህ የሆኑበት ምክንያት ለብዙ ጊዜ አስብ ነበረ። እንግሊዝኛም አማርኛችንም ለሴትና ለሚስት የተለያየ ቃል ነው ያለው። እነዚህ ትርጉም ቋንቋዎች ግን ለምን አደረጉት አለ። ያገኘሁትን አንድ መልስ ልንገራችሁ። ብዙ ጊዜ በአማርኛችንና በእንግሊዝኛ በሌላው ቋንቋዎች ለሴትና ለሚስት የተለያየ ቃል አለን፣ ለወንድና ለባል የተለያየ ቃል አለን። ከዚህ የተነሳ በዚህ በግብረ ሰዶማውያን ዘመን ታውቃላችሁ አለ ወንድ ባሌ ብሎ ያወራል ወንድ፣ ምክንያቱም ሌላ ቃል አለ። እነዚህ ግን የዕብራይስጥና የግሪክ ግን ሊመጣ ያለውን ያዩ ቋንቋዎች ይመስሉኛል። ለሴትም ለሚስትም አንድ ቃል ነው ያለው። በምንም አይነት ወንድ ሚስት ሊሆን አይችልም። ወንድ ሚስት መሆን አይችልም። በግሪክም በዕብራይስጥም። እና ለብዙ ጊዜ ለምንድን ነው እነዚህ ቃላቶች ናቸው እኮ ብዙ ነገር ለመተርጎም ያስቸገሩ ነበር። አይደለም፣ እንደውም በጣም serious የሆነውን ችግራችንን መፍትሄ ሰጥተዋል። ዛሬ በግብረ ሰዶማውያን ዘመን እነዚህ ቋንቋዎች በጭራሽ አይሰሩም። ሴት ብቻ ነው ሚስት መሆን የምትችለው፣ ወንድ ብቻ ነው ባል መሆን የሚችለው። ወንድ ሆኖ ሚስት መሆን አይችልም፣ ሴት ሆና ባል መሆን አትችልም። ምክንያቱም እነዚህ ቋንቋዎች፣ ይህን መጀመሪያ ማስቀመጥ ፈልጋለሁ፣ እግረ መንገድ ያነሳሁት ነው። ስለዚህ ቅድም ያነበብኩት ክፍል መተርጎም የነበረበት እንደዚህ አልነበረም። እንዲህ ብለን ነው መተርጎም የነበረበት፣ እንዲህ ነው፦ ሚስት በነገር ሁሉ እየተገዛች በዝግታ ትማር፣ ሚስት ግን በዝግታ ትኑር እንጂ ልታስተምር ወይም በባሏ ላይ ልትሰለጥን አልፈቅድም። ምክንያቱም አዳም ቀድሞ ተፈጥሯል፣ በኋላም ሔዋን ተፈጠረች። የተታለለም አዳም አይደለም፣ ሚስቲቱ ግን ተታላ በመተላለፍ ወደቀች። ነገር ግን by the way ይህ ቃል ቁጥር 15 ላይ የተጻፈው ቃል ለማን እንደተጻፈ ልንገራችሁ። ቁጥር 15 ላይ የተጻፈው ነገር ግን በእምነትና በፍቅር በቅድስና ራሳቸውን እየገዙ ቢኖሩ በመውለድ ትድናለች ተብሎ የተጻፈው ለማን መሰላችሁ? ከሔዋን ጀምሮ እስከ ማርያም ላሉ ሴቶች ነው። ምን ማለት መሰላችሁ? የሴቲቱን ዘር ሊወልዱ ላሉ ማለት ነው። ምን ማለት ነው? ምክንያቱም የሴቲቱን ዘር ሊወልዱ ያሉ በእምነት፣ በፍቅር፣ በቅድስና ራሳቸውን የሚገዙ መሆን አለባቸው። ለምን? ለሰው ልጅ መድኃኒት የሚሆነውን ዘር መጸነስ እንዲችሉ። ይህ ክፍል ለሁሉም ሰው apply የሚሆን አይደለም። በዚህ ስፍራ ሐዋርያ ጳውሎስ ያስገባበት ምክንያት እንደዚህ ይላቸው ነው፣ እንዲህ ይላቸው ነው። ስለ ሴት ስለ ሔዋን የተነገረውን ነገር ዘፍጥረት ላይ ያልተጻፈ መገለጥን አግኝቶ ነው የሚጽፈው። ታውቃለህ፣ ለሔዋን ምን እንደተባለላት? ለሔዋን የተባለላት በእምነት በፍቅርና በቅድስና ራስሽን እየገዛሽ ብትኖሪ በመውለድ ትድኛለሽ ብሎ እግዚአብሔር ተናገረ። ስለዚህ ለሁሉም ሴቶች apply የሚሆን አይደለም። እያወራ ያለውም ስለ አዳምና ስለ ሔዋን ስለሆነ ይህ ክፍል ሁለት ነገር ይነግረናል። በመጀመሪያ የሚነግረን ነገር ለካ የሴቲቱ ዘር ጉዳይ በጣም ለእግዚአብሔር አንገብጋቢ ጉዳይ ነው። በኋላ አሳያችኋለሁ። እግዚአብሔር በትውልድ መካከል ላይ ይህንን የሴቲቱን ዘር ለማምጣት ተግቶ ሲሰራ እንመለከተዋለን። ምክንያቱም የሰው የተበላሸውን የሰው ልጅ ዘር እንደገና restore ማድረግ የሚችለው፣ እንደገና በሌላ ዘር መለወጥ የሚችለው ከዚህ የተነሳ ነውና። ለምሳሌ በእኛ ሀገር እንደዚህ አይነት ነገር ይሰራል። በአንድ አካባቢ ከብቶች አሉና ያነዛ ከብቶች ለተወሰነ በሽታ እየተጠቁ ከተቸገሩ ምን ይደረጋል? ሌላ ዘር ያለው ይመጣና ከነዛ ዘሮች ጋር እየተደባለቀ ያንን በሽታ መቋቋም የሚችል ሌላ ዘር ለመፍጠር ይሰራል። እግዚአብሔር በእንደዚህ አይነት አጀንዳ ውስጥ ነበር ማለት ነው። ክብር ለእግዚአብሔር ይሁን። የኛ መዳን የኛ redemption የተከናወነው እግዚአብሔር ይህን የሰው ልጅን ዘር በሌላ ዘር በማገናኘት ሌላ ዘር በውስጡ በማድረግ ለማዳን ነው። ስለዚህ እግዚአብሔር ምን አለ? እንዴት ነው? ለምንድን ነው ለባሌ የምገዛው? ለምንድን ነው ለባሌ submit የማደርገው ብለሽ question አታድርጊ። ለአንቺ የሚሆን purpose አለ። የአንቺ purpose ደግሞ በእምነት፣ በፍቅር፣ በቅድስና ራስሽን እየገዛሽ ብትኖሪ ያንን ዘር የመጸነስ እድልን ታገኛለሽ ማለት የእግዚአብሔር ቃል ሲናገር፣ ይህን ክፍል ያስቀመጥኩበት ምክንያት ስለ ሴቲቱ ዘር የሚናገረው ነገር ስላለው፣ በሁለተኛ ደግሞ misunderstanding ያለው የተሳሳተ አመለካከት ያለውን ነገር አብሮ ለማጥራት እንዲረዳን ነው። ጌታ የተመሰገነ ይሁን። ሃሌሉያ። አንዳንድ ሴት የማይወልዱ ሴቶች ሁሉ በጭራሽ ብሎ ሌላ doctrine የሚፈጥሩ ሰዎች አሉ። በጭራሽ ክፍሉ እየተናገረ ያለው ስለ ለሔዋን የተነገረላትን ከሔዋን እስከ ማርያም እስከ ጌታ ኢየሱስ እናትን ለመጸነስ እስከ ቻለችው እስከ ማርያም ድረስ ላሉ ሴቶች የተነገረ እንደሆነ ሁላችሁም ልብ እንድትሉ ያስፈልጋል። ክብር ለእግዚአብሔር ይሁን። ሐዋርያው ጳውሎስ ይሄ የሴቲቱ ዘር እንዴት ፍጻሜ እንዴት እንደተከናወነ በገላትያ ለነበሩ በእምነት ያገኙትን ጽድቅ በሕግ ለመፈጸም እየሞከሩ ለነበሩ በገላትያ አውራጃ ለነበሩ አብያተ ክርስቲያናት ሲናገር ገላትያ ምዕራፍ 4 ቁጥር 4 ላይ እንደዚህ ይላል። ነገር ግን ይላል የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ይህን የተስፋ ቃል ከሰጠ በኋላ እንናገረዋለን። Towards that goal እግዚአብሔር እየሰራ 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 ነበር የሚሉ በኋላ እናየዋለን። By the way ይህ ነገር እንደሆነ ጊዜ ወዲያውኑ የሴቲቱ ዘር አልመጣም፣ ዘመኑ ፍጻሜ። ስለዚህ እግዚአብሔር set ያደረገው ዘመን ነበር። በዚህ መካከል ላይ እግዚአብሔር የሴቲቱ ዘር እንደሚገለጥ በተናገረበትና በተገለጠበት መካከል ላይ ዲያብሎስ ቁጭ ብሎ አላየም። ምክንያቱም ፍርድ በሚነገርበት ጊዜ ይህም ተስፋ ሲነገር በእባብ ውስጥ ሆኖ ዲያብሎስ ሰምቶ ስለነበረ በመጀመሪያ አንድ ነገር እንዳደረገ መጽሐፍ ቅዱስ ይነግረናል። መጽሐፍ ቅዱስ ይነግረናል። ምን አደረገ መሰላችሁ? እግዚአብሔር ይህን ነገር ሊያደርግ እንደሆነ በሴቲቱ ዘር ውስጥ ይህን ነገር ሊያመጣ እንዳለ ባየ ጊዜ ዲያብሎስ ምን አደረገ? በመጀመሪያዎቹ ወንድማማቾች በቃየንና በአቤል መካከል ጥል ፈጠረ። በጣም በጣም silly የሆነ ነገር ነው። አስባችሁ ታውቃላችሁ? ቃየንም አቤልም በእግዚአብሔር ፊት መስዋዕት እንዳቀረቡ መጽሐፍ ቅዱስ ይናገራል። እግዚአብሔር ወደ አቤልና ወደ መስዋዕቱ እንዳዘነበለ ወደ ቃየንና ወደ መስዋዕቱ እንዳልተመለከተ ይነግረንና ቃየን እንግዲህ አስቡት፣ አቤል ያደረገው ነገር የለም።
ቃየን መበሳጨትም ካለበት መበሳጨት ያለበት በእግዚአብሔር ነው አይደል? ወደ መስዋዕቱና ወደ ዘዋ ያልተመለከተው ወይም ደግሞ ለምንድን ነው መስዋዕት ያልተመለከተው? What is wrong with me ብሎ ራሱን ማየት ነበር ያለበት። በጭራሽ በዚህ ጉዳይ ላይ ከማይመለከተው ሰው ጋር አላተመው። መጽሐፍ ቅዱሳችን በዘፍጥረት ምዕራፍ 4 ላይ ቁጥር 9 ላይ ይህ የዲያብሎስ የእባቡ ዘዴ ነበረ። እንደዚህ ይላል፣ ቃየንም ወንድሙን አቤልን ና ወደ ሜዳ እንሂድ አለው። በሜዳም ሳሉ ቃየል በወንድሙ በአቤል ላይ ተነሳበት፣ ገደለው። ይህ ከመከናወኑ በፊት ግን እግዚአብሔር intervene አድርጎ ለቃየል ነገረው። ኃጢአት ወደ ደጇ በአንተ ደጇ እያንኳኳች ነው አለው። እያንኳኳች ነው። እግዚአብሔር warning ሰጠው። ቃየን ሊሰማ አልቻለም። ምክንያቱም የዲያብሎስ ዋነኛ ዓላማ ይህ ዘር እንዳይመጣ ማድረግ ነው። ይህ ዘር ካልመጣ ዲያብሎስ ምድርን የማስተዳደርና የመግዛትን ስልጣን ያለው ፍጥረት አይኖርም። አንዳንድ ሰዎች እንዲህ ብለው ይናገራሉ፣ ግን ትክክል አይደለም። ሰይጣን ወስዶ አይደለም። ሰይጣን ነገራችሁ ምን አይነት መሰላችሁ? አይታችሁ ከሆነ መንግስት በማይኖርበት ጊዜ የፈለገ የአካባቢ ሁሉ guerrilla fighter ገዢ መሆን ይችላል። እግዚአብሔር ለሰይጣን አሳልፎ የሰጠው ነገር የለም። እግዚአብሔር አያችሁ፣ እውነተኛ ትክክለኛ ገዢ በሌለበት ጊዜ ሁሉ የፈለገ ሰው ገዢ መሆን ይችላል። ዲያብሎስ በምድር ላይ ገዢነትን ያገኘው በዚህ አይነት ሁኔታ ነው። ሰይጣን ሁሉ ጊዜ ትክክለኛ ገዢ እንዲኖር አይፈልግም። አይታችሁ ከሆነ የዲያብሎስ ዋነኛ ዓላማ chaos መፍጠር ነው። በአገሮች ውስጥ በቤተሰብ አሁን በቤተሰቡ ሲገባና ምንድን ነው ባል ምናምን የሚባል ነገር የለም፣ ሁሉ ሰው ይላል። ምክንያቱም chaos ሲፈጠር እሱ የፈለገውን ነገር ማድረግ ይችላል። ስለዚህ እውነተኛ የሆነው በእግዚአብሔር መልክና ምሳሌ የተሰራው ሰው እሱን avoid ካደረገ በምድር ላይ የፈለገውን ነገር ማድረግ ስለሚችል አሁን ያ ዘር እንዳይመጣ ስለፈለገ እየተከታተለ እግዚአብሔርም ተናግሯል። ሰኮናውን አለ እየተከታተለ በመጀመሪያ ቃየንን በአቤል ላይ አስነሳና ቃየን ነፍሰ ገዳይ አቤል ደግሞ ሟች አደረገና ያ ዘር እንዳይቀጥል ለማድረግ የመጀመሪያው ሙከራ እንዳደረገን መጽሐፍ ቅዱስ ጽፎልን እናገኛለን። እግዚአብሔር ግን በዚህ ነገር give up አላደረገም። መጽሐፍ ቅዱሳችን በዘፍጥረት ምዕራፍ 4 ላይ ቁጥር 25 እና 26 እንዲህ የሚል ቃል እናገኛለን። አዳምም ደግሞ ሚስቱን አወቀ፣ ወንድ ልጅም ወለደች። ስሙንም ቃየን በገደለው በአቤል ፈንታ እግዚአብሔር ሌላ ዘር ተክቶልኛል ስትል ሴት አለችው። ሴት ማለት ከዚህ በፊት ነግሬያችኋለሁ፣ በእኛ ሀገር ቋንቋ ምትኬ ወይም ምትኩ ማለት ነው። ምትኩ ማለት ነው እንጂ ሴት ማለት ሴት ጾታ አይደለም። ሴት ማለት እግዚአብሔር ምትኩ ማለት ነው። አሁን በእኛ ሀገር አንድ ሰው ምትኩ የሚባል ሰው ስታገኙ አንድ ነገር ይገባችኋል። በዚህ መካከል ቤተሰቡ ያጣው ልጅ አለ። ዝም ብሎ ምትኩ ምትኬ አይመጣም። እግዚአብሔር ምን አለችው? ምትኬ አለችው። ምትኩ አለችው። ምን እያለች መሰላችሁ? ሰይጣን ያሰብከው ሀሳብ አይከናወንልህ፣ አቤልን ገለህ ይቆማል ብለህ እንዳታስብ እንደተነገረልኝ። በነገራችን ላይ በጣም እንግዳ የሆነ ነገር ነው። ካለ ምክንያት እንዳይመስላችሁ። እኔ ለብዙ ጊዜ ይህንን ክፍል ሳነበው ነበረ። ይህን ስም የሰጠችው ማን ነች? ሔዋን። በጣም unusual ነው። Unusual ብዙ ጊዜ ወንዶች ነው የሚሰይሙት አይደል? ወንዶች ነው የሚሰይሙት። በዚህ ስፍራ ላይ ግን በጣም እንግዳ በሆነ መንገድ ይህን ስም የሰጠችው ለምንድን ነው? በሴቲቱ ዘር ተብሎ የተነገረ ነገር ስላለ። ሃሌሉያ። ሔዋን ይህን ታውቃለች። ዲያብሎስ ይህን ለምን እንዳደረግህ አውቃለሁ። ይህን ያደረግከው በሴቲቱ ዘር ይመጣ ያለውን ነገር አንተ ለማኮላሸት ነው አይደለ? ነገር ግን እግዚአብሔርን አምነዋለሁ አለች። ክብር ለእግዚአብሔር ይሁን። ቁጥር 26 ላይ ለሴትም ደግሞ ወንድ ልጅ ተወለደለት፣ ስሙንም ሄኖስ አለው። ከዛ በኋላ ያለው ቃል ደስ ይለኛል። በዚያም ጊዜ በእግዚአብሔር ስም መጠራት ተጀመረ። ትክክለኛው ትርጉም እንደሱ አይደለም። በዚያን ጊዜ የእግዚአብሔርን ስም መጥራት ተጀመረ ነው። በዚያን ጊዜ በእግዚአብሔር ስም መጠራት ተጀመረ ሳይሆን በዚያን ጊዜ የእግዚአብሔርን ስም መጥራት ተጀመረ። ምን ማለት መሰላችሁ? ይሄ የሰው ልጅ ዘር ገባው፣ conscious ሆነ። ዲያብሎስ ሌላ ነገር አድርጎ አሁን ቃየንን ወንበዴ አድርጎ ለራሱ መጠቀሚያ አድርገው ወስዶታል። ስለዚህ እኛ godly በሆነ መንገድ ነው የምንሄደው አለና ከዛም ጊዜ ጀምሮ የሴት ዘር በሄኖስም ዘመን የእግዚአብሔርን ስም የሚጠሩ ሆኑ። ምን ማለት መሰላችሁ?
ጠላት አቤልን ገድሎ ባደረገው ነገር እግዚአብሔር ባለው፣ በነገራችን ላይ እግዚአብሔር አሁን ጠላት አንድ ነገር በሚያመጣበት ጊዜ እግዚአብሔር ሁለት እርምጃ ነው እኛን advance የሚያደርገው። ክብር ለእግዚአብሔር ይሁን። አንዳንድ ጊዜ ባይነካካን ጥሩ። አንድ መዝሙር አላት ሊሊ፣ አትነካካኝ ትላለች። ምክንያቱም በነካ ቁጥር እግዚአብሔር ያለውን ነገር መሙላት ብቻ አይደለም፣ ሌላ advance አደረገና የእግዚአብሔርን ስም የሚጠራ ትውልድን አመጣ። ክብር ለእግዚአብሔር ይሁን። እባቡ እንዳሰበው ነገር አልተከናወነለትም። እባቡ ዲያብሎስ አሁንም ዝም አላለም። ሌላ ነገር እንዳደረገ ቅዱስ መጽሐፍ ጽፎልን እናገኛለን። በዘፍጥረት ምዕራፍ 6 ላይ አሃ አሁን እንደውም እኔ እንዳሰብኩት ሳይሆን እንደውም የበለጠ የእግዚአብሔርን ስም የሚጠራ ሌላ ትውልድ መጣ። ስለዚህ አንድ ነገር አደርጋለሁ አለ። ይህንን ዘር ሊጸንሱ የሚችሉትን የሰው ልጅን ሴቶችን ከሌላ ዘር ጋር በኋላ እነግራችኋለሁ እንደገና contaminate እንዲሆን አደርጋለሁ አለ። ዘፍጥረት ምዕራፍ 6 ላይ ከቁጥር 1 ጀምሮ እስከ 7 እንዲህ የሚል ቃል ተጽፎ እናነባለን። እንዲህም ሆነ ሰዎች በምድር ላይ መብዛት በጀመሩ ጊዜ ሴቶች ልጆች ተወለዱላቸው። ሴቶች ልጆች ተወለዱላቸው። የእግዚአብሔርም ልጆች የሰውን ሴቶች ልጆች መልካም እንደሆኑ አዩ። ከመረጧቸውም ሁሉ ሚስቶች ለራሳቸው ወሰዱ። እግዚአብሔርም መንፈሴ በሰው ላይ ለዘላለም አይኖርም፣ እርሱ ሥጋ ነውና ዘመኖቹ 120 ዓመት ይሆናሉ አለ። በእነዚህም ወራት ኒፍሊም በምድር ላይ ነበሩ። ደግሞም ከዚያ በኋላ የእግዚአብሔር ልጆች የሰውን ሴቶች ልጆች ባገቡ ጊዜ ልጆች ወለዱላቸው። እነርሱም በድሮ ዘመን ስማቸው የታወቀ ኃያላን ሆኑ። እግዚአብሔርም የሰውን ክፋት በምድር ላይ እንደበዛ የልቡም ሐሳብና ምኞት ሁል ጊዜ ፈጽሞ ክፉ እንደሆነ አየ። እግዚአብሔርም ሰውን በምድር ላይ በመፍጠሩ ተጸጸተ፣ በልቡም አዘነ። እግዚአብሔርም የፈጠርኩትን ሰው ከምድር ላይ አጠፋለሁ፣ ከሰው እስከ እንስሳ እስከ ተንቀሳቃሽም እስከ ሰማይ ወፍ ድረስ ስለፈጠርኳቸው ተጸጽቻለሁ አለ። ምን አደረገ መሰላችሁ? ዲያብሎስ ምን አደረገ መሰላችሁ? ይህ ክፍል በተለያየ መንገድ ሰዎች ይተረጉሙታል። የሚተረጉሙትን ከነገርኳችሁ በኋላ ትክክለኛው ብዬ የማምነውን ነገር እኔ እነግራችኋለሁ። አንዳንድ ሰዎች እንዲህ ብለው ያስተምራሉ። መጽሐፈ ሄኖክን አንብቦ የሚያውቅ ሰው ካለ ሊነግረኝ ይችላል። እኔ መጽሐፈ ሄኖክን አንብቤያለሁ። መጽሐፈ ሄኖክ በዚህ ክፍል ላይ የተጻፈ መጽሐፍ ነው። መጽሐፈ ሄኖክ የመጽሐፍ ቅዱስ ክፍል አይደለም፣ ግን መጽሐፈ ሄኖክ ስለዚህ ነገር ያወራል። በተለይ ትንሽ ለመጽሐፈ ሄኖክ ትንሽ ታሪክ ልንገራችሁና መጽሐፈ ሄኖክ ትክክል ነው እያልኩ አይደለም። ምክንያቱም የሚናገረው እነዚህ የእግዚአብሔር ልጆች ተብለው የተጠሩት መላእክቶች ናቸው። መላእክቶች መጥተው የሴቶች ልጆችን አግብተው የሴቶች ልጆች እንዲጸንሱ አደረጉ ብሎ ነው የሚናገረው። ነገር ግን የተወሰነ የሚያበራው ብርሃን ስላለ ነግራችኋለሁ። በነገራችን ላይ መጽሐፈ ሄኖክ ጠፍቶ በግዕዝ የተጻፈው ተገኝቶ አሁን በዓለም ዙሪያ ሁሉ መጽሐፈ ሄኖክ ከግዕዝ የተተረጎመው ነው። በዕብራይስጥ የነበረው ትርጉም ጠፍቷል። ስለዚህ ኢትዮጵያ ለዚህ ነገር አበርክታለች። በመጀመሪያ መጽሐፈ ሄኖክ እንዳለው እነዚህ መላእክቶች ናቸው ወይ ብለን በምናስብበት ጊዜ የተለያየ ነገር እናስብ ይችላል። አይሆንም አልላችሁም። መላእክቶች ከሰው ልጅ ዘር ጋር ተቀላቅለውና በዛ ክፍል ላይ በሄኖክ ሲናገር ይሄ አንድ ሶስተኛው ከዲያብሎስ ጋር አብሮ የነበረው መላእክቶች እነሱ ናቸው መጥተው ከሰው ልጆች ጋር የተቀላቀሉት። ለዚህም ደግሞ ምክንያት የሚያደርጉት ይሁዳ ላይ አኗኗራቸውን የቀየሩትን ብሎ ስለሚናገር ከዛ ጋር በማያያዝ እንደዚህ ብሎ የሚያስቡ ሰዎች አሉ። ሊሆንም ይችላል፣ አይሆንም አለ። ሌሎች ሰዎች ደግሞ አይደለም፣ ይሄ የቃየንና የአቤል ዘር ነው። የቃየንና የሴት ዘር ነው። የቃየን ዘር የሰው ልጅ ተብሎ ተጠርቷል። የሴት ዘር ደግሞ የእግዚአብሔር ልጅ ተብሎ ተጠርቷል። ስለዚህ ሁለቱ በመቀላቀላቸው የተፈጠረ ነው ብሎ የሚያስቡ ሰዎች አሉ። ይሄኛው ደካማ የሚያደርገው ሁለቱም የሰው ዘር ስለሆኑ በሚወለዱበት ጊዜ ከሰው ዘር ለየት ያለ ግዙፍ ሰው ሊወጣ የሚችልበት እድል አይኖርም። የመጀመሪያው ግን የመላእክት የሚለው ነገር ግን ይሄን ሊያደርገው ይችላል። ሶስተኛና ምናልባትም እኔ የማስበው ሶስተኛው ብሎ ይሄ በዛን ጊዜ ወድቆ የነበረ ሌላ creation ነበረ። ከሰው ልጅ በፊት እግዚአብሔር የሰው ልጅ በምድር ላይ ከመፍጠሩ በፊት በዛን ጊዜ ምድር በነበረችበት ጊዜ ሌላ creation ነበረ። ያ creation ላይ በዛ ፍጥረት ላይ እግዚአብሔር ቁጣውን አምጥቶ ባስወገዳቸው ቁጥር መንፈስ ብቻ ወይም ደግሞ ዛሬ አጋንንት ብለን የምንጠራቸው ናቸው እነዚህ ሰዎች።
እነዚህ ፍጥረታት፣ እነዚህ አጋንንቶች ሴቶችን ማስጸነስ ችለው ዘራቸውን ወደዚህ አስገብተው ነው። ከዚህ የተነሳ ነው ኒፍሊም። እነዚህ ሶስት አይነት የዚህን ክፍል interpretation አላቸው። ነገር ግን አንድ የጋራ የምንመለከተው ግን ይሄ የተደረገው ዲያብሎስ የራሱን seed ወደ ሰው ልጅ ዘር በማስገባት ከዚህ የሚወለደው ከሴቲቱ ዘር እንዳይወለድ እግዚአብሔርን provoke የሚያደርግ ነገር ግን እንዳደረገ ሁላችንም እንስማማለን። ኒፍሊሞች ባዘው በነገራችን ላይ በኋላ የምናየው ጎልያድ የዚህ የኒፍሊም ዘር ነው። በጣም ግዙፍ ነው። እስራኤላውያን ወደ ከነዓን ምድር ሊገቡ ሲሉ የኢናቅ ልጆችና ኒፍሊሞችን አይተው ነው የፈሩት። ይህ ዘር ለብዙ ጊዜ በሰው ልጆች ነበርና genetically disorder የሆነ ነው። በጣም የተለየ ነው ከሌላ ፍጥረት ጋር። ለዚህ ጥሩ ምሳሌ የሚሆነ ሁላችሁም እንደምታውቁት በቅሎ በፈረስና ከአህያ የሚወለድ ነው። አይታችሁ disorder አለው። በቅሎ መውለድ አትችልም። ለምን? Genetically እንትኗ ትክክል አይደለም። በቅሎ አትወልድም። ከአህያና ፈረስ የምትወለድ ስለሆነ እንደዚህ ሁሉ የሰው ዘር ከሌላ ዘር ጋር የተቀላቀለበት ነው። Why ሰይጣን ይሄን ለምን አደረገ? ይሄ የሴቱ ዘር እንዳይመጣ ለማድረግ የሴቶችን ማህፀን contaminate አደረገ። ይህም ብቻ አይደለም፣ እግዚአብሔር provoke እንዲሆን አደረገ። እግዚአብሔር የተናገረው ሰምታችኋል። የሰውን ልጅ አጠፋለሁ አለ። ዲያብሎስ ጨፈረ። ለምን የጨፈረው? ምክንያቱም ያ የእኔን ራሴን የሚቀጠቀጠው ዘር አይመጣም። ያን ጊዜ በዚህ ምድር ላይ እንደፈለግኩ እፋንናለሁ አለ። እግዚአብሔር አምላካችን ግን ሌላ ነገርን አደረገ። ክብር ለእግዚአብሔር። ዘፍጥረት ምዕራፍ 6 ቁጥር 8 ጀምሮ እንደዚህ ይላል። ደስ ይለኛል። ይህን ከተናገረ በኋላ ቁጥር 8 ላይ ሲመጣ ግን ለዲያብሎስ መጥፎ ዜና መርዶ የሚያደርግ ነገር ይናገራል። ኖህ ግን በእግዚአብሔር ፊት ሞገስን አገኘ፣ ወይም ደግሞ ጸጋን አገኘ። ሞገስ ብቻ ጸጋን፣ grace ን አገኘ። ሞገስ ተብሎ መተርጎሙ ጥሩ አለ። ትክክለኛው ቃል ጸጋን አገኘ፣ grace ሆነለት። ምን ማለት መስላችሁ? እንደ ሌላው ሰዎች በዛ corrupted በሆነ መንገድ እንዳይሄድ አደረገው። የኖህ ትውልድ እንዲህ ነው። ኖህ በትውልዱ ጻድቅ ፍጹምም ሰው ነበር። ለምን? እግዚአብሔር ጸጋን ስላደረገለት። ቁጥር ኖህም አካሄዱን ከማን ጋር አደረገ? ከእግዚአብሔር ጋር አደረገ። ኖህ ገባው። ይሄ የተነገረው ተስፋ መፈጸም አለበት አለ። ይሄ የነገረው ተስፋ ደግሞ የሚፈጸመው የሰው ልጅ ዘር preserve መሆን አለበት። የሰው ልጅ ዘር ስላችሁ ደግሞ contaminated ያልሆነ ዘር። ከዛ እንደዚህ ነገር ኖህም ሶስት ልጆች ሴም፣ ካም፣ ያፌትን ወለደ። ምድርም በእግዚአብሔር ፊት ተበላሸች፣ ምድርም ግፍን ተሞላች። እግዚአብሔርም ምድርን አየ፣ እነሆም ተበላሸች፣ ሥጋ የለበሰ ሁሉ በምድር ላይ መንገዱን አበላሸ። በዚህ ሁሉ መካከል ኖህ ግን ጻድቅ ሆኖ ተገኘ። ጌታ የተመሰገነ። ባሰው ኖህ በጣም key ሰው ነው። ታውቃላችሁ የሁላችንም የሰው ልጅ አንዳንድ ጊዜ አዳም ጋር ከመድረሳችን በፊት የሁላችንም converge አድርጎ ኖህ ጋር ነው የሚጠናቀቀው። ከኖህ በፊት የነበረው ላይ የነበረው ሁሉ እንደዚህ የመጣ ሁሉ ጠፍቶ ጠፍቶ የኖህ ዘር ብቻ ነው የቀረው። ኖህ ብቻ አይደለም። የኖህ ብቻ መሆን አይደለም። ኖህ ራሱ ሶስት ወንዶች ልጆችን እግዚአብሔርን የሚፈሩ ከዚህ ዘር contaminated ያልሆኑ አድርጎ አሳደጋቸው። ሶስት ልጆቹ ብቻ አይደለም፣ የሶስት ልጆቹ ሚስቶችም አሁን ካልኳችሁ ወደ ሰው ልጅ ዘር ከመጣው ከዛ ትክክለኛ ካልሆነው ዘር ራሳቸውን የሚጠብቁ አደረገ። እግዚአብሔር በስራ ላይ ነው። የሴቲቱ ዘር እንዲያመጣ ዲያብሎስ ያልፈነቀለው ድንጋይ አልነበረም። እግዚአብሔር ግን ዲያብሎስ አንድ ነገር ባደረገ ቁጥር ሁሉ እግዚአብሔር ሌላ ነገር እያደረገ በእንደዚህ አይነት ሁኔታ የሴቲቱ ዘር እግዚአብሔር ባለው ጊዜና ዘመን እንዲመጣ አደረገ። ይህንን ዛሬ መነጋገራችን ለምን ያስፈልገናል? ዛሬ ስለ ሴቲቱ ዘር ብቻ ተናግረን እንጨርሳለን። በሚቀጥለው ሳምንት ላይ ስለ ሁለተኛው ስለ አብርሃም ዘር አብረን እናያለን። ዛሬ ያለን ጊዜ ይሄ ብቻ ለምን መናገር አስፈለገ? ይህ መናገር የሚያስፈልገን ብዙዎቻችን እንዴት እንደዳንን አናውቅም። መዳናችን እናውቃለን፣ እንዴት እንደዳንን አናውቅም። ካለማወቃችንም የተነሳ ያንን ያገኘነውን ሕይወት በሙሉ መግለጥ እንዳንችል አድርጓል።
እግዚአብሔር የሰው መጀመሪያው ሰው እግዚአብሔርን ባለመታዘዝ በተላለፈ ጊዜ እግዚአብሔር ያንን ሰውዬ ወዲያው መጠገን ቢችል ኖሮ ይጠግነው ነበር። ሊጠገን አይችልም፣ አይችልም። ብዙዎቻችን እኛ እናንተንም እግዚአብሔር ለማዳን ጌታ ክርስቶስን ወደዚህ ምድር ሰው እንዲሆን ማምጣት ያስፈለገበት ምክንያት ካለዚያ ሌላ ሁለተኛ ዘር ካልመጣ እኛ መዳን ስለማንችል ነው። ወገኖቼ፣ እኛ አናውቅም እንጂ በአዝርት ላይ የሚሰሩ ሰዎች፣ በእንስሳት ላይ የሚሰሩ ሰዎች ይሄ በደንብ ይገባቸዋል። በቃ የእኛ ጤፍ ማለት ነው። እያንዳንዱ ነገር ምርጥ የሆነ ሌላ ዘር ያስፈልገዋል። እግዚአብሔር ይህን ያውቃል። እኔና እናንተን እግዚአብሔር ለማዳን ከሴቲቱ የሚወለድ ሌላ ዘር ማምጣት ነበረበት። በነገራችን ላይ እግዚአብሔር ከሴቲቱ እንዲወለድ ያደረገበት ምክንያት ሴቷ እንደ ከዚህ በፊት ተናግሬዋለሁ፣ ዛሬ ብናገር እንደ surrogate እናት፣ ከዚህ በፊት surrogate እናት። በነገራችን ላይ ይኸውላችሁ ከማርያም ከስጋዋ ስጋ ከደሟ ደሟ ከነፍሷ ነፍሷ ከነሳ ሌላ ዘር አይሆንም። ሌላ ዘር አይሆንም። እግዚአብሔር ያደረገው ነገር ምንድን ነው? ባለፈው ጊዜ ስናገርላችኋል። መንፈስ ቅዱስን በላይዋ ላይ shed ማድረግ ነበረበት። የዛሬ ሳምንት ስለ ሕያው እግዚአብሔር ልጅ ስንነጋገር ለምን ሌላ ዘር conceive ማድረግ አለባት። ይህ ደግሞ መለኮታዊ በሆነ መንገድ ነው። ሁላችሁም እንደምታውቁት አሁን ይህን ነገር ለመግለጽ ብዙ አንቸገርም። ማህፀናቸው መሸከም የማይችሉ ሴቶች ከነሱ ይወጣና የነሱ ዘር ከወንዱ ዘር ጋር እንዲዋሃድ ይደረግና ሌላ ሶስተኛ ሴት ላይ ይቀመጣል። ያቺ ሴት ያንን ውስጥ በማህፀኗ ታሳድጋለች። ከዛ በኋላ genetically DNA ብትመረምሩ የወለደችው ሴት በጭራሽ ከዛኛው ከህፃኑ ጋር ምንም genetical makeup የላትም። እግዚአብሔር እንደዚህ አድርጎ ነው ሁለተኛ ዘር ወደዚህ ዓለም ያስገባው። ለምን? ምክንያቱም የእኛ የመጀመሪያው የሰው ልጅ ዘር corrupted ሆኗልና። ስለዚህ እኛ እናንተ ስንድን ወገኖቼ፣ አንዳንድ ሰዎች እንደዚህ ይላል፣ ጠንካራ ጠንካራ ጎኖች ያሉ ደካማ ደካማ ጎኖች አይደለም። እግዚአብሔር ጠንካራና ደካማ አለ። የእኛ ዘር ለዚህ ነው መጽሐፍ ቅዱስ ሲናገር አሮጌው ሰዋችን ከክርስቶስ ጋር እንደተሰቀለ አታውቁምን ይላል። አንዳንድ ሰው እኔ ወደ ጌታም ከመምጣት በፊት ደህና ደህና ነገሮች አሉኝና እነዛ ደህና ነገሮች ይዤ ደግሞ በጎን አይደለም፣ አይደለም። መጽሐፍ ቅዱስ ሲናገር ማንም በክርስቶስ ቢሆን ምን ሆነ ነው የሚለው? አዲስ ፍጥረት ሆነ ነው የሚለው። በነገራችን ላይ የሴቲቱ ዘር እንደሆነ እንዲመጣ የወንዱ ዘር እንዳይኖረው የተፈለገበት ምክንያት የወንድ ዘር እስካለበት ድረስ ያ የመጀመሪያውን ሰው የአዳምን መልክ ስለሚይዝ ነው። ከዚህ የተነሳ ሰይጣን እየተከታተለ በመጽሐፍ ቅዱሳችን ይህንን ዘር እንዳይመጣ ያላደረገው ጥረት አልነበረም። እግዚአብሔር ግን ይህን ሁሉ sustain አድርጎ በመጨረሻ የሆነውን ታውቃላችሁ። ከተወለደም በኋላ ባለፈው ሳምንት ስለ ሕያው የእግዚአብሔር ልጅ ተናግረናል። ሄሮድስ ያደረገውን ነገር ሁሉ አይተናል። ዛሬ ልነግራችሁ የምፈልገው ነገር አለ። ይህና የእናንተ መዳን የተፈጸመው አዲስ የሰው ልጅ ዘር በውስጣችን ተተክሎ ነው።
አሜን።
አዲስ የሰው ልጅ ዘር በውስጣችን ተተክሎ ነው። በገላትያ መጽሐፍ ላይ ሲናገር ዓርብ ዕለት የነበራችሁ ሰዎች ይህን ስናገር ሰምታችሁ እንደዚህ ይላል፣ ከክርስቶስ ጋር አንድ እንድትሆኑ የተጠመቃችሁ እናንተ ክርስቶስን ለብሳችሁታል ይላል። ምን ማለት መሰላችሁ? ሕይወታችን፣ ሁሉ ነገራችን ክርስቶስን ሊሸት ይገባል።
አሜን።
አንዳንድ ሰው እንደዚህ ይላል፣ አይ እኛ ቤተሰብ እንደዚህ ነን፣ ቁጡ ነን። አንዳንድ ሰው እንደዚህ ይላል፣ እኛ ትዕግስት የለንም እና ጌታም ይረዳናል። ወገኖች፣ እግዚአብሔር ያደረገው ነገር ልንገራችሁ፣ ሌላ seed በውስጣችን ያኖረው። ለዚህ ነው መጽሐፍ ቅዱሳችን በሚናገርበት ጊዜ እንደው እንደዚህ አይልም፣ እንደዚህ አይልም። እንደው ከጥሩ ቤተሰብ ከትዕግስተኛ ቤተሰብ የመጣችሁ ሰዎች ትዕግስተኛውን ክርስቶስን ግለጡ አይልም። መጽሐፍ ቅዱስ ሲነግረን ለሁላችንም እንደ standard set ያደርገዋል። እንግዲህ አመጣጣችን የመጣንበትን ነገር ከግምት ውስጥ ያለ አንዳንድ ሰው እንደዚህ ያለ በቃ እኔ ይቅርታ አድርጉልኝና በቃ ትጋት ምናምን አይሆንልኝም ሰነፍ ነኝ ይላል። ከዚህ እግዚአብሔር በሴቲቱ ዘር አዲስ seed ያመጣው። ልንገራችሁ፣ ይህን የምናቀርባቸው ምክንያቶች ዲያብሎስ ይህንን ዘር ማቆየት ሲያቅተው አሁን ደግሞ እየመጣ አንተ እኮ እንደዚህ ነህ እያለ ያታልለናል። የሴቲቱን ዘር ማቆየት ማቆም አልቻለም። አሁን ደግሞ ይመጣና ያ seed በእኛ ውስጥ የሚሰራውን ስራ እንዳይሰራ ለማድረግ እያቦካ የተለያየ ነገር ነው። የተለያየ ምክንያት እኔ በቃ እንደዚህ ነኝ። አንዳንድ ሰው ምንም አይመስለው፣ እኔ በቃ እኔ መጸለይ ብዙ አይመቸኝምና ጌታ ይረዳኛል። አይደለም፣ አዲስ ዘር በውስጣችን ተቀምጧል። መጽሐፍ ቅዱስ ስለ ጌታ ስለ ኢየሱስ ክርስቶስ ሲናገር ጠዋት ገና ሳይነጋ ለጸሎት ያ seed ነው በእኔም በአንቺም በአንተም ሕይወት ውስጥ የተቀመጠው እግዚአብሔርን የሚፈልግ። ስለዚህ ወገኖቼ የምናስቀምጣቸው ሰበቦች ሁሉ ውሸት፣ ውሸት፣ ውሸት ናቸው። ምንድነው? መገለጥ ስለሌለ ነው። አዲስ seed ተቀምጧል። የሴቲቱ ዘር በውስጣችን ተቀምጧል። ህይወታችን የሚቀይር የተለያየ ስንመጣ እያንዳንዳችን በብዙ ነገር ተበላሽተናል። አንዳንዶቻችን በአስተዳደጋችን ሌሎች ሰዎች እኔ እኮ ሕፃን ሳድግ የደረሰብኝና don't expect me በአንድ ጊዜ። እግዚአብሔር expect ያደርጋል። ለምን? Invest ያደረገውን seed ያውቃልና። በሁሉም ነገር፣ በሁሉም ነገር by the way ጤንነታችንንም ይመለከታል፣ ይመለከታል። ክብር ለእግዚአብሔር። እግዚአብሔር በኢየሱስ ክርስቶስ ላይ ያን ሁሉ ካደረገ በኋላ በእርሱ ቁስል እኛ የተፈወስንበትን ክርስቶስን በእኛ ውስጥ አኖረ። ወገኖቼ በሁሉም ነገር በሕይወታችን ባለው ነገር ሁሉ ላይ እግዚአብሔር ይህን አደረገ። ሰይጣን ያንን ዘር የሴቲቱን ዘር ማቆየት ማቆም ሲያቅተው አሁን ደግሞ በእያንዳንዳችን ሕይወት ውስጥ effectless ሊያደርገው እየሰራ ነው። ብዙ ሰዎች ብዙ ነገር ይናገራሉ። እንግዲህ አንዳንድ ሰው ጌታ እንደረዳችሁ፣ ጌታማ እንዴት እንደረዳ ልንገራችሁ፣ አዲስ ዘር በውስጣችን በማኖር ወዷል። ሁለተኛ ቆሮንቶስ ምዕራፍ 5 ላይ ማንም በክርስቶስ ቢሆን አዲስ ፍጥረት ነው። እንዲህ ብሎ አላውቀው፣ አሮጌ ሁሉ አልፏልና። ስለዚህ የምታቀርቧቸው የምናቀርባቸው እንደ ምክንያት እንደ ሰበብ የምናቀርባቸው ነገሮች ሁሉ በእግዚአብሔር ፊት ውሃ አይቋጥሩም፣ አይቋጥሩም፣ አይቋጥሩም። ስለዚህ ወገኖች የመጣችሁበትን ነገር አታስቡ። የራሳችሁን performance አታስቡ። የራሳችሁን character አታስቡ። ማንን አስቡ መሰላችሁ? የተካፈለባችሁትን ህይወት አስቡ። ለዚህ እኮ ነው አንዳንዶቻችን church ውስጥ ረጅም ዘመን ኖረን ሳሉ ሌሎች ሰዎች ይወለዱና ወዲያውን ያድጋሉ። ምንድን ነው እኔ እዚህ ቁጭ ብዬ አገልጋይ አደረጉት ብለን ዘራፍ እንላለን። ለምን? ያ seed ምን ማለት እንደሆነ ይገባቸዋል። እኛ ቁጭ ብለን አመታት እንደኔ 40 ዓመታት ከቆጠርን በኋላ አሁንም አሁንም እንደ ድሮ ነው የምንኖረው። ሌሎች ሰዎች ግን ይገባል። ለምን ይህን ለውጥ የሚያመጣው? ገና ጌታን ከተቀበለ በ5 ዓመቱ አይደል? እኔ እኮ እንደሱ አይደለም። ይሄ seed መገለጥ አለበት። ስለዚህ እግዚአብሔር ራሱን የሚቀጠቅጠውን seed ወደ ምድር አስገባ። ባለፈው ሳምንት ስለዚህ ተናገርኩ። ዛሬ መናገር እንዴት እንደተወለደ የሕያው የእግዚአብሔር ልጅ ክርስቶስ በሚለው ዛሬ ዘሩ የሆነውን ክርስቶስ ስናስብ ይህ ሊገባን ይገባል። አንድ ክፍል ብቻ ተናግሬ እንጨርሳለን። ሐዋርያ ጳውሎስ እንደዚህ ይላል፣ ክርስቶስን እንደዚህ አልተማራችሁትም ይላል። ኤፌሶን ላይ ደስ ክርስቶስን እንደዚህ አልተማራችሁትም። ከክርስቶስ አልተማራችሁም አለ የሚለው ክርስቶስን እንደዚህ አልተማራችሁትም። ያ seed በእኛ ውስጥ ገብቶ የየና የእናንተ ሴሎች ሁሉ educate እያደረገ ነው። እንዴት መኖር፣ እንዴት መመላለስ፣ እንዴት መውጣት፣ እንዴት መግባት እንደሚገባቸው። ወገኖቼ እባካችሁ በጌታ ፍቅር ልለምናችሁ፣ እግዚአብሔር የሚገርም seed ነው ያኖረው በእያንዳንዳችን ህይወት ውስጥ። ስለዚህ ያንን seed በእኛ ህይወት ውስጥ እንዲገለጥ እንፍቀድለት። ጌታን እናመሰግናለን። የዛሬ ሳምንት የአብርሃም ዘር ተብሎ የተጠራውን ይህንኑ ዘር አብረን እንነጋገራለን። እንቆምና እንጸልይ። ሃሌሉያ፣ ሃሌሉያ። የሰማነው ቃል ከእያንዳንዳችን ጋር ተዋህዶ